ሰላም እንዴት ናችሁ ቤተሰቦች? የነሐሴ 17 የ2016 የምሳ ሰዓት የዝውውር ዜናዎችን ይዘን መጥተናል። በማንቸስተር ዩናይትድ እና በማኑኤል ኡጋርቴ የዝውውር ወሬ ነው የምንጀምረው። ማንቸስተር ዩናይትድ እና ፓሪስ ሰን ጀርመን በማኑኤል ኡጋርቴ የዝውውር ጉዳዮች ላይ ሙሉ ለሙሉ ከስምምነት ደርሷል። በጥቂት ቀናቶችም ወይም በጥቂት ሰዓታት ውስጥ ይቅርታ ወደ ኦልድትራፎርድ የሚመጣ ይሆናል ተብሎ ይጠበቃል። ይህ ተጫዋች የፈረንሳዩ ተነባቢ ጋዜጣ ሌኪፕ ነው ይህን መረጃ ይዞ የወጣው። በውሰት ውል ነው ወደ ማንቸስተር ዩናይትድ የሚመጣው። በአመቱ መጨረሻ ላይም የውሰት ውሉ ወደ ቋሚ የመቀየር አንቀጽ ባለበት የውሰት ውል ወደ ማንቸስተር ዩናይትድ ይህ ተጫዋች ይመጣል ተብሎ ይጠበቃል። ማንቸስተር ዩናይትድ የዝውውር መስኮቱ ከተከፈተ ጊዜ አንስቶ በዚህ ተጫዋች ላይ ብዙ የዝውውር ወሬዎችን ስንሰማ ቆይተናል። አሁን ግን ወደ ማብቂያው የሄደ ይመስላል ማለት ነው። ሌላኛው መረጃችን የቼልሲን ጉዳይ እንመለከታለን። ሮሜሉ ሉካኩ ከናፖሊ ጋር በግል ስምምነቶች ላይ ደርሶ ነበረ። ነገር ግን አሁን እውቁ ጣሊያናዊ ጋዜጠኛ ጂያንሉካ ዲማርዚዮ በዘገበው ዘገባ አማካኝነት ናፖሊና ቼልሲ የሚያደርጉት ስምምነት ተቋርጧል። ምክንያቱ ደግሞ በዋጋ አለመስማማታቸው ነው። ናፖሊ ሮሜሉ ሉካኩን በውሰት ይፈልጋል። ቼልሲ ደግሞ ቪክቶር ኦስሚኔን በውሰት ይፈልጋል። የሁለቱ አለመስማማት ምናልባት የዝውውር መስኮቱ አንድ ሳምንት ይቀረዋል ለመዘጋት ጥሩ ነገር አይመስልም እየተባለ ይገኛል። ቤተሰቦች፣ ማኔን እንመለከታለን። ይህ የቀድሞ የሊቨርፑል ኮከብ ሳዲዮ ማኔ ከአረብ የዜና ምንጮች እንደሚሆን ከቀናት በፊት ማኔ አልናስርን በመልቀቅ ወደ ሌላኛው የአረብ ክለብ አልኢቲሃድ መክተሙን ዘግበው ነበር። ሆኖም ግን አሁን ላይ ቤን ጃኮብን ጨምሮ ሌሎች ለሳውዲ ስፖርት ዜና ቅርብ የሆኑ ምንጮች የሚሉት መረጃ አቅራቢዎች እንደገለጹት ከሆነ ሁለቱም ክለቦች መሀል የሀሳብ ልዩነት ተፈጥሯል። ይህም አልኢቲሃድ ማኔን በውሰት ሳይሆን በቋሚነት ነው ማስፈረም የሚፈልጉት በ10 ሚሊዮን ዩሮ። አልናስር ግን ቋሚ ሳይሆን ውሰት ነው የሚፈልጉት። ቋሚ ከሆነ ደግሞ ወደ 28 ሚሊዮን ዩሮ ከተጫዋቹ ዝውውር ማግኘት እንደሚፈልጉ ተገልጿል። ቤተሰቦች፣ ተጫዋቹ በግል ከአልኢቲሃድ ጋር ተስማምቶ አልናስር ባለቀ ሰዓት ነው ሀሳቡን የቀየሩት። አል አምሪ ከዚህ ቀድሞ ዘገባው ዘግቦት ነበር ይህንን ዘገባ፣ አልናስር በ13 ሚሊዮን ፓውንድ ማኔን ዝውውር ቢቀርብላቸውም አሻፈረኝ ብለው መመለሳቸውን ገልጿል። የሳዲዮ ማኔ መጨረሻ እንደዚህ መሆኑ በጣም ያሳዝናል። በሊቨርፑል የደመቀ ኮከብ ነበር። አልናስርም ሄዶ ጥሩ ለመጫወት ሙከራ አድርጓል። ግን ከዚህ በፊት ባየር ሙኒክ ሄዶ የከሸፈ የዝውውር ወቅት ነበር ያሳለፈው። ከሌሮይ ሳኔ የገባበት ሰጣ ገባ ሁላችንም የምናስታውሰው ነገር ማለት ነው። ሌላኛው ደግሞ ሌስተር ሲቲን ይመለከታል። ሌስተር ሲቲ ጋናዊን የክሪስታል ፓላስ አጥቂ ጆርዳን አዩን ለማስፈረም እጅግ እጅጉን ተቃርቧል። የአቢዲ ፔሌን ልጅ የጆርዳን አዩን ክሪስታል ፓላስን ላለፈው አመት ጥሩ season ሲያሳልፉ በጥሩ ብቃት እየተጫወቱ ከሚገኙ ተጫዋቾች መካከል አንዱ ነበር፣ በማቴታ ቦታው እስኪነጠቅበት ድረስ ማለት ነው። አሁን ግን ማረፊያው የምዕራብ ለንደኑ ፉልሃም መሆኑ እየተዘገበ ይገኛል ማለት ነው። ሌላኛው መረጃችን ሊቨርፑልን ይመለከታል። በጂዮርጊ ማማርዳሽቪሊ አማካኝነት ብዙ ዝውውሮችን በሊቨርፑል ቤት ስንሰማ አልነበረም። አሁን ግን በዚህ ተጫዋች፣ በዚህ ጆርጂያዊ፣ ስሙ በጣም የሚከብደው ጆርጂያዊ፣ ልክ እንደ ክቫቻ ክቫራትስኬሊያ ሁሉ ከባድ ስም አላቸው ጆርጂያውያኖች። ሊቨርፑል እና ቫሌንሺያ መካከል እየተደረገ ያለው ድርድር ሊጠናቀቅ ከጫፍ ደርሷል። በክፍያና በሌሎች ጉዳዮች የሚቀሩት ነገር ቢኖር ሊቨርፑል ለግብ ጠባቂው በ35 ሚሊዮን ዩሮ ለቫሌንሺያ የሚከፍል ይሆናል ማለት ነው። ቫሌንሺያ ይህን ተጫዋች ወደ ሊቨርፑል ለመሸኘት እጅጉን መቃረባቸውን ስካይ ስፖርት እንዲሁም ፋብሪዚዮ ሮማኖ እየዘገቡት ይገኛል ማለት ነው። ሌላኛው ደግሞ ወደ ጣሊያን ጎራ ብለን ዌስተን ማኪኒ እንመለከታለን። ዌስተን ማኪኒ በጁቬንቱስ ቤት የምናውቀው ተጫዋች ነው። በሌድስ ዩናይትድ መጥቶ ካቻምና በሌድስ ዩናይትድ ተመልክተነዋል። አሁን ግን ዩቬንቱስ ጋር ውሉ ለአንድ ዓመት ለማራዘም ከስምምነት ላይ መድረሱን እየተነገረ ይገኛል በብዙ ሚዲያዎች ዘንድ። የአሁኑ ኮንትራት በ2025 የሚያበቃ ሲሆን ለተጨማሪ አንድ ዓመት በማራዘም እስከ 2026 በክለቡ የሚያቆየውን ውል ይፈራረማል ተብሎ ይጠበቃል። ማኪኒ ይሄ አሜሪካዊ ኮከብ በዩቬንቱስ ቤት በአስገራሚ ብቃቱ እናስታውሰዋለን። ሌላኛው ደግሞ አርሰናል የተመለከተ ሁለት መረጃዎች አሉን። የመጀመሪያው ኒኮ ዊሊያምስን ይመለከታል። ኒኮ ዊሊያምስ በአርሰናል ይደነቃል ይለናል ይህ ዘገባችን። እንደ ዴቪድ ኦርንስቲን ዘገባ ከሆነ የአርሰናል አሁን ላይ በሰማያዎቹ ቤት የከተመውን የፔድሮ ኔቶን ፈላጊ መሆናቸው ይታወሳል። ቼልሲ ይህን ተጫዋች ቀድሞ አስፈርሞታል። አሁን ግን አይናቸውን ወደ ኒኮ ዊሊያምስ በማዞር ኒኮ ዊሊያምስን አትሌቲክ ቢልባኦ ለማስፈረም ፍላጎት አላቸው። ይህን ተከትሎ አሁን ላይ አርሰናሎች አይናቸውን ሙሉ ለሙሉ ኒኮ ዊሊያምስ ላይ ጥሏል። ዝውውሩ ይፈጸም ይሆን የሚለውን ነገር እንመለከታለን። ትላንትና የሰማነው ዜና አለ። አርሰናል ሚካኤል ሞሪኖ ከሪያል ሶሲዳድ በ30 ሚሊዮን ፓውንድ ለማስፈረም ስምምነት ላይ ደርሷል። ፋብሪዚዮ ሮማኖ "Here we go" ካለ የሚበላሽ ዝውውር እንደሌለ ይታወቃል። እውን ሆኗል ዝውውሩ። ሚካኤል ሞሬኖ ዝውውሩን ለመጨረስ የሕክምና ምርመራውን ለማድረግ ወደ ለንደን ጉዞውን ጀምሯል። ከሪያል ሶሲዳድ ፍቃድ አግኝቷል። እስከ ሰኔ 2028 ድረስ የሚያቆየውን ወይም 4 ዓመት ሲደመር አንድ ዓመት የሚለውን ኮንትራቱን ጄራርድ ሞሬኖ መፈራረሙን ወይም ሊፈራረም ከጫፍ መድረሱን የተለያዩ ሚዲያዎች እየዘገቡት ይገኛሉ ማለት ነው። ሌላኛው ደግሞ የማንቸስተር ዩናይትድን ቤት የመጨረሻ ዜናችን እናድርግና ማንቸስተር ዩናይትድ ቤት ጀመረን፣ በማንቸስተር ዩናይትድ ቤት እናጠናቅ። ትናንትና የወጣ አንድ መረጃ አለ። ታዳጊ ጥበበኛ ነው ይህ ተጫዋች፣ ሴኮ ኮኔን ይባላል። በበርካታ ታላላቅ ክለቦች የናስፈርም ጥያቄ ቀርቦለታል። ውድቅ አድርጎ ወይም የሌሎችን ክለብ ጥያቄ ውድቅ አድርጎ ወደ ዩናይትድ ለማምራት ወስኗል። ዩናይትድ ተጫዋቹ ልክ እንደ ቺዶ ኦቢ ማርቲን ሁሉ ይህንንም ታዳጊ የረጅም ጊዜ እቅድ አካላቸው አድርገው ወደ Theatre of Dreams ለማስፈረም ፍላጎት እንዳላቸው እየተዘገበ ይገኛል። ቤተሰቦች፣ ለዛሬ የነበረን የምሳ ሰዓት ትኩስ ትኩስ ዜና መረጃዎቻችን ይህን ይመስላሉ። በቀጣይም ጊዜ የዝውውር ዜናዎች በሚወጡበት ሰዓት ላይ እግር በእግር የከተልን ወደ እናንተ የምናቀርብላችሁ ይሆናል ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። Subscribe በማድረግ ቀጣይ ጊዜ የሚኖሩን የዜናዎቻችንን ለማዳመጥ subscribe የምትለውን button ተጫኑ። ለዛሬ የነበረን ጊዜ ይመስላል። መልካም ጊዜ። Bye bye።